በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን መልእክት የምትከታተሉ ሁሉ የእግዚአብሔር ሰላም ከእናንተ ጋር በያላችሁበት ይሁን እያልኩኝ ዘወትር ዕለት ዕለት ሁል ጊዜ ጠዋትና ማታ የ10 ደቂቃ አጫጭር መልእክቶችን ከማንቂያ ደወል ስቱዲዮ ወደ እናንተ ማድረስ ጀምረናል። ስለዚህ ዘወትር ቀናችሁ ብሩህ እንዲሆን የ10 ደቂቃ ከበዛ የ12 ደቂቃ መልእክታችንን ይከታተሉ። የዛሬው የማንቂያው ደወል አጭር መልእክታችን በዚህ ዓለም ላይ በጭንቀት ተጨንቀው ሰው ምን ይለኛል ብለው የዕለት ተዕለት ኑሯቸውን ገተው የሌሊት አልጋቸውን በእንባ እያራሱ ሌሊት አልነጋላቸው ብሎ ጥላቸውን ጭምር እየፈሩ በመጨነቅና በመሳቀቅ ለሚኖሩ ሰዎች የምናስተላልፈው መልእክት አለ። አሉባልታን፣ ወሬን ሰዎች እያነሱኝ ነው፣ እያሙኝ ነው፣ ማናነሳኝ ስቅ አለኝ ደግሞ እያሉ በዚህ ዓለም ክፉ ወሬ ለሚጨነቁ ሰዎች የምናስተላልፈው መልእክት አለን። ይሄውም መልእክታችን በዝማሬ ይጀምራል። የዓለም ክፉ ወሬ የሚያስጨንቀው ሆኖ ይኑር በምድር እንደ ሞተ ሰው፣ አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና፣ አዳኝም ገዳይም እግዚአብሔር ነውና የሚለውን መዝሙር አንድ ጊዜ እናዳምጥና እንመለሳለን።
የዓለም ክፉ ወሬ ለሚያስጨንቀው ሆኖ ይኑር በምድር እንደ ሞተ ሰው፣ ክፉ ደጉን ሰምቶ እንደማይመልሰው ሆኖ ይኑር በምድር ልክ እንደ ሞተ ሰው። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። የዓለም ክፉ ወሬ የሚያስጨንቀው ሆኖ ይኖር በምድር እንደ ሞተ ሰው። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። ሺህ ሰው ተሰብስቦ ስላደናነቀ ሊያከብር አይችልም እግዚአብሔር ከናቀ። ወይ ደግሞ አጥላልቶ ሰው ስላነሳሳ አትወርቅም ወዳጄ እግዚአብሔር ካልጣለ። የዓለም ክፉ ወሬ የሚያስጨንቀው ሆኖ ይኖር በምድር እንደ ሞተ ሰው። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። አይችል ውሎ ማደር ስም ሳይነሳ፣ ስራቸው ሆንክና እረፍት የሚነሳ። ቅርብ ሆኖት ለሰነፍ ያድራል ሳወራ በጎበዝ ስራ ላይ። የዓለም ክፉ ወሬ የሚያስጨንቀው ሆኖ የኖረ በምድር እንደ ሞተ ሰው፣ አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። ክፉ ክፉ ነገር በሱ ላይ ሲወራ ጠቢብ ነው ዝም ብሎ ስራውን ሚሰራ። የጠላትን መንደር ወሬ ስለሰማ ሞኝ ነው የሚቆም ከያዘው ዓላማ። የዓለም ክፉ ወሬ የሚያስጨንቀው ሆኖ የኖረ በምድር እንደ ሞተ ሰው፣ አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። ስልጣን ስለሌለ ወሬኛን ለማስቆም አውለው ለበጎ ራስህን ገምግም። ሆኖ መስታወትህ ራስህን ምታይበት አይጠፋም አንዳንዴ ከጠላት አንደበት። የዓለም ክፉ ወሬ የሚያስጨንቀው ሆኖ የኖረ በምድር እንደ ሞተ ሰው፣ አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። ስለ እስራኤል ብሎ ግፈኞችን በግብፅ፣ ስለ ሙሴ ብሎ ማርያምን በለምጽ የመታው እግዚአብሔር ካንተ ጋር ከቆመ አይጥልህም ማንም ስለተቃወመ። የዓለም ክፉ ወሬ የሚያስጨንቀው ሆኖ የኖረ በምድር እንደ ሞተ ሰው፣ ክፉ ደጉን ሰምቶ እንደማይመልሰው ሆኖ ይኖር በምድር ልክ እንደ ሞተ ሰው። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። አዳኝም ገዳይም አንድ አምላክ ነውና። አዳኝም ገዳይ እግዚአብሔር ነውና።
እንግዲህ ከመዝሙሩ እንደሰማችሁት የዓለም ክፉ ወሬ ለሚያስጨንቀው ሆኖ ይኑር በምድር እንደ ሞተ ሰው። እንደ ሞተ ሰው ሆነን በዚህ ዓለም ላይ እንኑር። በሰላም በደስታ ዘመናችን እንዲፈጸም ከፈለግን እንደ ሞተ ሰው እንኑር። ይህ ታሪክ አለው። አንድ ወጣኒ መነኩሴ፣ ምንኩስናን ገና በደንብ ያልገባበት ጀማሪ መነኩሴ አባ መቃርስ ጋር ሄዶ ምንድን ነው ያለው? አባቴ፣ በዚህ ዓለም ላይ ስኖር ያለ ጭንቀት ያለ ሰቀቀን ሰው ምን ይለኛል ብዬ ሳልፈራ የመኖር ጥበብ እንዴት ነው? እንዴት ነው? በእግዚአብሔር ታመንኩ አልፈራም፣ ሰው ምን ያደርገኛል ብዬ ያለምንም በቃ ለሰው ትቼ ለሕሊና የምኖረው እንዴት ነው? የመኖርን ጥበብ አስተምረኝ ብሎ ጠየቀው። ይህም አባት ሊያስተምረው ፈለገና ወደ መቃብር ስፍራ ሂድ አለው። እየሮጠ ወደ መቃብር ስፍራ ሄደ። ከዛስ ምን ላድርግ ብሎ ጠየቀው። ሙታንን እንደምትፈልገው አድርገህ አመስግናቸው፣ አወድሳቸው፣ ዘምርላቸው፣ አጨብጭብላቸው አለው። ነው እንዴ? እሺ አለና ሙታን ሆይ እናንተ የተባረካችሁ፣ እናንተ የተቀደሳችሁ፣ እናንተ ንዑዳን፣ እናንተ ክቡራን፣ እናንተ መልካም ሰዎች፣ ሰው በልቶ ይጠግባል የማትሉ፣ ሰጥታችሁ የማያልቅባችሁ፣ የማትሰስቱ፣ ገንዘብ ጌታችሁ የሆነ ሳይሆን እናንተ ለገንዘብ ጌታ ሆናችሁ ገንዘብን ሎሌ አድርጋችሁ የገዛችሁ፣ ባልንጀራችሁን የምትወዱ የፍቅር ሰዎች፣ በሕይወት ዘመናችሁ ለዚች ዓለም መፍትሄ ሆናችሁ ያለፋችሁ፣ የወደቁትን ያነሳችሁ፣ እናንተ በሰው ያልፈረዳችሁ፣ በአንደበታችሁ ክፋት ሐሜት ያልተገኘባችሁ መልካም ሰዎች እያለ ሙታንን አመሰገናቸው። እየሮጠ ሄዶ ለእኒህ አባት የሆነውን የተናገረውን ያመሰገነውን ነገራቸው። ይህን ሁሉ ምስጋና ስታስጎደጉድ ምን ብለው መለሱልህ አሉት። አይ አባቴ፣ ምንም የመለሱልኝ ነገር የለም፣ ዝም ነው ያሉኝ። ስላመሰገንከን፣ እዚህ ድረስ መጥተህ እኛን ስላወደስከን፣ እልል ስላልክ፣ ስላጨበጨብክ፣ ተረድተህ ድካማችንን ሰው ያላብራራውን በቀብራችን ዕለት እንኳን የድሩ ሊቀመንበር ወይም ሌሎች ሰዎች ያላነበቡትን ሕይወታችንን ተረድተህ በዚህ መንገድ ስላመሰገንከን እናመሰግናለን አላሉኝም አለው። እሺ አሁን ደግሞ ሂድና ሙልጭ አርገህ አለ የሚባለውን ስድብ ሁሉ ስደባቸው አለው። እየሮጠ ሄዶ ሙልጭ አርጎ እናንተ ማትረቡ፣ እናንተ ውሾች፣ እናንተ እርኩሳን፣ በደለኞች፣ ኃጢአተኞች፣ ሐሜተኞች፣ ክፉዎች፣ ነጣቂዎች፣ ሌቦች፣ ነፍሰ በላዎች፣ ወንበዴ፣ ወሮ በላ እያለ ሙልጭ አድርጎ አለ በሚባለው ስድብ ሁሉ ሰደባቸው። ነገር ግን ማንም መልስ የመለሰለት የለም። ምን አሉህ አለው። እኔን ጉሮሮዬን ደከመኝ፣ ላንቃዬ እስኪላቀቅ ድረስ ጮኩኝ እንጂ፣ ትንፋሽ እስኪያጥረኝ ጮኩኝ እንጂ አንድም ሰው ለምን እንዲህ አልከን? ምን አደረግንህ? አይተሃል? ሰምተሃል? ከየት አምጥተህ ነው የምታወራው? እንዴት እንዲህ ትለኛለህ? ተደፈርኩ፣ ክብሬ፣ ማዕረጌ ብሎ የጮኸ አንድም ሰው የለም። ዝም ጸጥ ነው ያሉኝ። በጣም ጥሩ ልጄ፣ ያየህ አይደል? በዚህ ዓለም ላይ ስትኖር ሕይወትን እንደዚህ አድርገህ ኑር። ሰዎች አንተን ቢያመሰግኑህ፣ ቢያወድሱህ፣ ከፍ ከፍ ቢያደርጉህ፣ የክብር ሰረገላ ላይ ቢያስቀምጡህ፣ ካባ ደርበው ዘውድ ደፍተው ንገስብን፣ ሺህ ዓመት ያኑርህ፣ በድድህ አስተዳድረን፣ አንተ መልካም ሰው ነህ እያሉ አበባ ቢበትኑ፣ የአበባ ምንጣፍ ቢያነጥፉ፣ ቢያቅፉህ፣ ቢከቡህ፣ ያላንተ ቢሉህ፣ ያለንን እኛን ሳይሆን ያለን ሁሉ ያንተ ነው ቢሉህ፣ ቢያደንቁህ፣ ቢጽፉልህ፣ ቢዘምሩልህ፣ ቢያወድሱህ፣ ምስጋና ቢያበዙልህ፣ በዚህ ዓለም ላይ የሰዎች ምስጋና አይካብህ፣ ከፍ ከፍ አያድርግህ፣ አንተነት ግን አያስረሳህ። ሔዋን ጋር እባብ ሄዶ የሰማይና የምድር ንግሥት ሔዋን ሰላም ላንቺ ይሁን ሲላት እኔ የሰማይና የምድር ንግሥት አይደለሁም አላለችም። ልቧ ደስ ነው ያለው። አዳም ግን የሰማይና የምድር ንጉሥ አዳም ሰላም ላንተ ይሁን ሲል እባብ በእባብ ገላ ሰይጣን ተገብቶ ሲል አይ እኔ የሰማይና የምድር ንጉሥ አይደለሁም፣ የሰማይና የምድር ንጉሥ እግዚአብሔር ነው ብሎ ነው ሰይጣን የመለሰው። አዳም ድል ሲያደርገው ቀጥታ ግን ወደ ሔዋን ሄዶ የሰማይና የምድር ንግሥት ሔዋን ሲላት የሌላትን ነገር ሲነግራት ደስ አላት። ግን ውድቀትን አመጣባት። ሰው ልኩን ካላወቀ፣ ሰው አቅሙን ካላወቀ፣ ሰው ቦታውን ካላወቀ መጨረሻው አያምርም። በመሆኑም ሰዎች ከፍ ከፍ ሲያደርጉን፣ ያልሰራነውን ያላደረግነውን ነገር ሲናገሩ ቦታችንና አቅማችንን እንወቅ። ያለ አግባብ ደግሞ ሲሰድቡን፣ ሲሰብሩን፣ ሲያዋርዱን፣ የውሻ ቆዳ አልብሰው ሲያራክሱን፣ ሲገፈትሩን፣ የጮሁልን ሲጮሁብን፣ ያጨበጨቡልን ሲያጨበጨቡብን፣ ባልዋልንበት በማናቀው ያለ ስማችን ስም ሰጥተው ግብራችንን የአራዊት ግብር አድርገው ገጽታችን አበላሽተው በፌስቡክ፣ በዩቲዩብ፣ በጽሁፍ፣ በመንደር፣ በወሬ፣ በተለያዩ social media ዎች እኛነታችንን ቢያራክሱን ቢያዋርዱን ልባችን አይሰበር። እኛ እኛነታችንንና ቦታችንን እንወቅ። ሰዎች እንዳሉነን ወይ አይደለንም። እኛ ያለነው የቱነን? ሰዎች እንደ ካቡንም አይደለንም። ሰዎች እንዳወረዱንም አይደለንም። ስለዚህ በሁለቱም በምስጋና ልባችን አይታበይ፣ በስድብና በአሉባልታ ደግሞ ልባችን ተሰብሮ ከመንገዳችን አንቁም። ይልቅ መንገዳችንን ዝም ብለን እንሂድ። ወፎቹ በሰማይ ይብረሩ፣ እኛም ጉዟችንን እንቀጥል። ወፎች በሰማይ ይብረሩ አልን እንጂ ራሳችን ላይ ግን ጎጆ ይስሩ እያልን አይደለንም። እኛ ሰው እንጂ ዛፍ አይደለንምና በዚህ ዓለም ስንኖር ምንም ሳንባል መኖር አንችልም። ምንም ላለመባል ምንም አለመስራት ነው። ንጹሐ ባህሪ አምላካችን ኢየሱስ ክርስቶስ እንኳን አጋንንትን በአጋንንት ያወጣል። ከዚህ በላይ ስድብ የለም። አጋንንትን በአጋንንት ይወጣል። ዛሬ እገሌ በሱዳን መተት ነው፣ ዛሬ እገሌ በዚህ ነው አጋንንት፣ ዛሬ እንደዚህ ነው ልክ እንደሚባለው ሁሉ ኢየሱስ ክርስቶስንም ብለውታል። ነገር ግን መባላችን አይደለም። ሰው ሁል ጊዜ የፈለገውን ይላል። እኛ ግን እኛነታችንን እንወቅ። ሰዎች በእርግጥ የሆነ ነገር ሲናገሩ ከጠላት አንደበት ጥሩ ነገር አይጠፋም። እኛ ራሳችንን ማረምና መመልከት፣ የተባለው ነገር እውነት ከሆነ ንስሐ መግባት፣ ራሳችን መመልከት፣ ራሳችን ማስተካከል ያስፈልጋል። የተባለው ነገር ደግሞ ውሸት ከሆነ ለወደፊቱ መጠንቀቅ። በውሸት እንዲህ ያደረጉኝ በእርጥቡ እንዲህ ያጨሱ ደረቅ ቢያገኙ ደግሞ እንዴት ያነዱታል? እና ጉድጓድ ቆፍረው መውደቂያችን እየጠበቁ ስለሆነ ሊያደርጉ ያሰቡትን ነገር እያደረጉ ስለሆነ ጥንቃቄ ማድረግ ያስፈልጋል ክርስቲያኖች። ስለዚህ ሰዎች በዚህ ዓለም ላይ ሰው ሆነን ስንኖር ምንም ሳንባል፣ ምንም ሳንተች፣ ሳንሰደብ ውዬ ልደር ማለት አንችልም። ስራ ከሰራን፣ እኛ ጎበዝ ከሆን፣ እኛ አሸናፊዎች ከሆን ሰዎች የአትርሱኝ ሳንከፍል ስለኛ ያወራሉ። ሰዎች በሁለት ነገር ስለ ሰው ያወራሉ። አንደኛ ወደውን አፍቅረውን ስራችን አስገርሟቸው አስደንቋቸው አግራሞታቸውን አድናቆታቸውን በማንሳት ስም ያነሳሉ። በሁለተኛ ደረጃ ስናስጨንቃቸው ስለኛ ያወራሉ። ተጨንቀውን ፈርተው በቃ ሁል ጊዜ ርዕሳቸውን እኛ እንሰራለን፣ ለነሱ ግን እነሱ አይሰሩም፣ ቁጭ ብለው ግን ስለኛ ያወራሉ። እና ማስታወቂያ አስተዋውቁ ስለኛ ተናገሩ ሳንላቸው በሄዱበት ሁሉ ያወራሉ። ያ ደግሞ ለኛ ጥሩ ነው በበጎ ከተጠቀምንበት። ምክንያቱም የሞተ ውሻን ማንም ሰው ዞር ብሎ አያየውም። አፍንጫውን ይዞ ው ብሎ ነው የሚሄደው እያለ። በህይወት ያለ ውሻ ከሆነ ግን ሁሉም ድንጋይ ይወረውርበታል። ሁሉም ከስጋ ጋር መርዝ ሊሰጠው ያስባል። እኛም አሸናፊዎች ከሆን፣ ጎበዞች ከሆን ድንጋይ የሚወረውርብን፣ ጦር የሚሰብቅብን፣ ጃስ የሚለን፣ ጥፋ የሚለን ሰው ይበዛል። ለምን አለን በህይወት? ለምን እየሰራን ነው? ለምን ጎበዞች ነን? አይ ሰዎች ምንም አይበሉኝ፣ እኔ ሰው አፈ መግባት አልፈልግም ካል ምንም ላለመባል ምንም ነገር አለመስራት ነው። ምንም ነገር ካልሰራን፣ ምንም ካል ቁጭ ካል ሰይጣንም እኮ ስለኛ እኮ ጉዳይ የለውም። ምን ብሎ አይፈትነንም። ግፋ ቢል ቁጭ ካልን በኋላ ያስተኛን ይሆናል እንጂ ምንም አያደርገንም። እና ትልቁ ነገር በዚህ ዓለም ላይ ሰዎች በመጥፎ ያደረጉት ነገር ከኛ ጋር ግንኙነት ከሌለው እኛን ከፍ እያደረገን ነው የሚሄደው። አይሁድ ሸንጎ በጀት በጅቶ ኢየሱስ አልተነሳም፣ ትንሣኤው ውሸት ነው አለ። ነገር ግን አልተነሳም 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 የሚለውን ዜና ገንዘብ ከፍለው በጀት አስበጅተው ሲያሰሩ አልተነሳምን ያመጣው መነሳቱ ነው። ማን ነው ኢየሱስ እየተባለ በአሉታዊ ቢሄዱም ወደ አዎንታዊ ነገር አመጣውና ስለ ኢየሱስ ክርስቶስ ዓለም እንዲያውቅ አድርጎታል። ወንድሜ እህቴ፣ በዚህ ዓለም ላይ ስትኖሩ ምንም ሳትባሉ መኖር አትችሉም። ከኢየሱስ ደግ የለም። ከኢየሱስ ክርስቶስ ንጹሕ የለም። የደጎቹ ደግ የመልካሞቹ መልካም እንኳን ያልተባለው ነገር የለም። ሰዎች ስታዝሏቸው እግራችን ተንጠለጠለ ሊሉ ይችላሉ። ስታዝሏቸው ይነክሷችኋል። ስታወርዷቸው ደግሞ ሊያለቅሱባችሁ ይችላሉ። ሁሉንም ማስደሰት አይቻልም። 70% አስደስታችሁ 30ው ግን ሊከፋው ይችላል፣ ሊጠላችሁ ይችላል። ይሄ የህይወት አንዱ ገጽታ ነው። ከዛ ውጪ ደግሞ 100% ሰው ከጠላን በእርግጥ ችግር አለብን። 100%ም ከወደደን አስመሳዮች ነን። ለሁሉም ብርሃናዊ ሆኖ መታየት አይቻልም። ውሃ ብቻ ነው። ብርጭቆ ውስጥ ሲከቱት ሲያረጉት ብርጭቆውን ቅርጽ ይይዛል። ጠርሙሱ ሲያረጉት የጠርሙሱን ቅርጽ ይይዛል። ቦይ ውስጥ ሲሄድ የቦዩን ቅርጽ ይዞ ይሄዳል። እኛ በተቀደልን ቦይ ብቻ የምንሄድ፣ ባዘጋጁልን ጠርሙስና ሰዎች ባዘጋጁ አስተሳሰብ ቦይ ውስጥ የምንፈስ አይደለንም። እግዚአብሔር ራሳችን ችለን እንድንሰራ እንድንቆም እፍ ብሎብናል። ሕሊና የሚባል ነገር አለን። ሰው ነፃ ፈቃድ አለው። ራሱን ችሎ የመቆም ራሱን ችሎ የመስራት ነገር አለው። ሰዎች ነን። የራሳችን ማንነት አለን። ሌሎችን የግድ የመምሰል የለብንም። እኛነታችንን እግዚአብሔር የፈጠረን የሰጠንን ይዘን ለሕሊናና ለእግዚአብሔር ሆነን መኖር ነው። አንድ ጥያቄ ልጠይቃችሁ። የዓለም ሕዝብ በሙሉ ተባብሮ ቢወዳችሁ ቢያፈቅራችሁ፣ የዓለም በሙሉ 7 ቢሊዮን ሕዝብ ቢፈራረም ገነት አያስገባም። አይ ደግሞ ብሎ ቢጠላችሁ ሲኦል አያወርድም። ወዶ ገነት ካላስገባ ጠልቶ ሲኦል ካላወረደ ምን አስጨነቃችሁ? የዓለም ሕዝብ በሙሉ ቢወዳችሁ የምትኖሩት ከ5 ወይ ከ6 ሰው ጋር ነው። ቢጠላችሁም ከ5 ወይ ከ6 ሰው ጋር ነው የምትኖሩት። የምንኖረው የራሳችን ሕይወት እንኑር። በህሊናና በእግዚአብሔር ፊት ራሳችንን እንመርምር። ለህሊና ለእውነት እንኑር። የራሳችንን ሕይወት ኖረን የራሳችንን ሞት ሞተን የራሳችንን ትንሣኤ ነው የምንነሳው። ስለዚህ በሰው ወሬ አትጨነቁ። ስድብ መጀመሪያ የሚሰድበው ሰዳቢውን ነው። ጭቃ የሚቀባ ሰው መጀመሪያ የሚያቆሽሸው እጁን ነው። ስድብ መጀመሪያ ሰዳቢውን ይሰድባል። የዛ ቆሻሻና መጥፎ ቃል ባለቤት፣ የዛ የሰባሪ ቃል ባለቤት ራሱ ነው። ስድብን ስድብ ብላችሁ ካልተቀበላችሁት ስድብ አይሆንም። ስድብ ስድብ የሚሆነው እኛ ከተጎዳንበትና አምነን ከተቀበል ብቻ ነው። ስለዚህ የዕለቱ መልእክታችን በዚህ ዓለም ስንኖር የዓለም ክፉ ወሬ ለሚያስጨንቀው ሆኖ ይኑር በቃ እንደ ሞተ ሰው፣ አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። ሺህ ሰው ተሰብስቦ ይላል ስላደናነቀህ አትከብርም ወዳጄ እግዚአብሔር ከናቀህ፣ ወይ ደግሞ አጥላልቶ ሰው ስላነሳሳህ አትወድቅም ወዳጄ እግዚአብሔር ካልጣለህ የሚለውን ዝማሬ እየሰማን በወሬ አንጨነቅ፣ በወሬ አንሸበር። በህሊናና በእግዚአብሔር ፊት ራሳችንን እንመርምር።
ተዋሕዶ ሃይማኖቴ።
ቅድስት ሀገር ኢትዮጵያን ከምድረ ገጽ ለማጥፋት አስቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት በሚል ዓላማ የተነሳውን የጠላት ሴራ ለማክሸፍና ለመመከት በአሁን ሰዓት ከፍተኛ ስራ በመስራት ላይ ያለውን የማንቂያ ደወል መንፈሳዊ መርሃ ግብርን ይደግፉ።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አድራላችኋለሁ። ለምን ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ አካውንት ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማፍረስ በከፍተኛ በጀት እየተንቀሳቀሰ ባለበት በዚህ ሰዓት የማንቂያው ደወል ግን ያልነቃውን ትውልድ እያነቃ ቤተክርስቲያንህንና ታሪክህን እንዲሁም ቅድስት ሀገር ኢትዮጵያን እወቅ በማለት ወጣቱን ትውልድ በሚሊዮኖች በማሰባሰብ እምዬ ኦርቶዶክስ ብረሳሽ ቀኜ ትርሳኝ፣ እምዬ ኢትዮጵያ ብረሳሽ ቀኜ ትርሳኝ እያለ በየአውደ ምሕረቱ በገጠሪቱ ኢትዮጵያና በተለያዩ ክፍለ ዓለማት ከፍተኛ ስራ በመስራት ላይ ያለውን የማንቂያ ደወል መንፈሳዊ መርሃ ግብር ይደግፉ።
ተዋሕዶ ሃይማኖቴ፣ ተዋሕዶ ውብ እምነት፣ ተዋሕዶ እውነተኛ መንገድ ለዘላለም አንተውሽም፣ ማዕተባችንን አንበጥስም። ከማዕተባችን ቀድሞ አንገታችን ይበጠስ።
የጀመርነው ጅምር ዓላማችን እንዳይቆም፣ ቤተ ክርስቲያናችን እንዳትጠፋ፣ ካህናት በደብሩ ታቦታት በመንበሩ እንዲጸኑ፣ ገዳማት እንዳይፈቱ፣ ወጣቱ ትውልድ ማተቡን እንዳይበጥስ ከፍተኛ ስራ በመስራት ላይ ያለውን የማንቂያ ደወል መንፈሳዊ የቴሌቪዥን መርሃ ግብራችንን ይደግፉ።
ይህንን የማንቂያ ደወል በበላይነት የሚመራው የሚያገለግለው ወንድማችን በኩረ ሰባኪያን ነው። ስለዚህ መምህር ምሕረተአብ ይህንን አገልግሎት እንዲቀጥል እንዲበረታ ይሄ ድምፅ የሚሰማችሁ በመላው ዓለም የምትኖሩ ከዚህ አገልግሎት ጎን በምትችሉት ነገር ሁሉ የተዋሕዶ ልጆች እንድትቆሙ ወንድማዊ አባታዊ መልእክቴን በራሴ በቅድስት ቤተ ክርስቲያን ስም አስተላልፋለሁ።
የማንቂያው ደወል የቴሌቪዥን ፕሮግራም ከ60 ሚሊዮን ሕዝብ በላይ ሰውን በገጠር በከተማ በከፍተኛ ሁኔታ እያስተማረ ነው። ይህ መልእክት ወደ እናንተ እንዲደርስ ልታግዙን ያስፈልጋል። እኛ እንደ ሌሎቹ የውጭ ሀገር ፈንድ የለንም። ሌሎቹ 5 6 ቴሌቪዥን ጣቢያ ይዘው ቤተክርስቲያንን እየተዋጓት ነው። ስለዚህ እኛ ደግሞ በዚህ የቴሌቪዥን የአየር ሰዓት ለምናቀርበው ዝግጅት ከአየር ሰዓት ክፍያ ጀምሮ የቢሮ ኪራይ ክፍያ አለብን። የሰራተኞች፣ የካሜራማን፣ የኤዲተር፣ የተለያዩ ባለሙያዎች ክፍያዎች አሉብን። የስቱዲዮ ክፍያ አለብን። ስለዚህ ሁላችሁም ለዚህ ለምናደርገው አገልግሎት የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ እድሜ ሊኖረው አይችልም። እንዳይቆም የቤተ ክርስቲያን ድምፅ ሆነን እንድንቀጥል ሁላችሁም እንደምትፈልጉ ተስፋ አለን። ስለዚህ እኔ የአንድ ወር የአየር ሰዓት እችላለሁ፣ የሁለት ወር የአየር ሰዓት እችላለሁ፣ እኔ ሰራተኞች እችላለሁ፣ የቢሮውን እኔ እችላለሁ የምትሉ ጥለነው ነው የምንሄደው። ግድ የለም፣ የእግዚአብሔርን መንግስት እናስፋፋበት። እምዬ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሁላችንም ተከብራ ታፍራ ወጣቱ ትውልድ በቤተ ክርስቲያን ሆኖ እንዲቀጥል በገንዘባችን ስራ እንስራ። ቀላል አይደለም። በውጭ ዓለም የምትኖሩ $5 $10 ሁላችሁም የምትችሉትን ነገር እርዱ፣ የምትችሉትን ነገር አግዙ፣ ከጎናችን ቁሙ። እኛም ሕይወታችንን ጊዜያችንን ሰጥተን በገጠር በከተማ እያገለገልን ነው ያለነው። ህዝቡን እየሰበሰብን ነው ያለነው። ይሄ የቴሌቪዥን ጣቢያ ደግሞ ስንት ሰው እያዳነ እንዳለ እኛ ነን የምናውቀው። ስለዚህ አግዙን፣ ከጎናችን ቁሙ።
በኢትዮጵያ ንግድ ባንክ 1040 እንደዚሁም በአቢሲኒያ ባንክ 21 11 ላይ የማንቂያ ደውልን በመደገፍ ለቤተ ክርስቲያናችን ከጎን እንድትሆኑ መልእክታችን ነው።
ተዋሕዶ